ሰላም፣ እንደምን ዋላችሁ፣ እንደምን አመሻችሁ። የዚህን ፕሮግራም በመላው ዓለም ሆናችሁ የምትካፈሉ እህቶቼ፣ ወንድሞቼ እንኳን ለዚህ ጊዜ ደግሞ ለሁለተኛው ቀን በሰላም እግዚአብሔር ፈቅዶልን በፊታችሁ እንድቀርብ የረዳኝን እግዚአብሔር እያመሰገንኩኝ ቀን ሁለትን ደግሞ ለማካፈል በፊታችሁ መጥቻለሁ። ትላንትና የክርስትናን ጉዞ በእግዚአብሔር ዓላማ ውስጥ ምን ምን ዓላማ በትንሹ ወይም ደግሞ basic በሆነ መንገድ አካፍያችኋለሁ። እግዚአብሔር መልካምን ነገር አስተምሯችኋል ብዬ አምናለሁ። ዛሬ ደግሞ የክርስትና ጉዞ ቃል ኪዳን ጥርጥር ብየዋለሁ። የቃል ኪዳንን ጥርጥር ማለት እንግዲህ አንድ ሰው እየወሰድኩ ወይም ቃላችንን ከመጽሐፍ ቅዱስ ላይ ብዙ ሰዎች ይነግረናል። እግዚአብሔር ቃል ኪዳን ገብቶላቸው ዘመናት የሚጠብቁ ግራ የተጋቡ አለና እኛም ደግሞ እግዚአብሔርን በዚች ዓለም በምንኖርበት ዘመን ቃል ኪዳን እንገባለን ብዙ ነገሮች አሉ። ያንን ቃል ኪዳን አምነን ነው ዛሬ እኛ በክርስትናችን ውስጥ ተጣብቀን ያለ ነው እና እሱን በትንሹ ላካፍላችሁ እወዳለሁኝ። እንግዲህ የመጀመሪያውን ትላንትና የተማርነውን ከመከለሴ በፊት የእግዚአብሔርን ቃል አነብላችኋለሁ። መሳፍንት ምዕራፍ 6 ነው ማነብላችሁ። በሙሉ ነው ለነገሩ የምፈልገው፣ ግን እንደው ለመጀመሪያ ያክል ምዕራፍ 6 ቁጥር 11ን ጀምሬ እስከ 13 ባነበው ከዛም ምን እየቀጠልን እናነባለን ማለት ነው። በጌታ ስም አነባዋለሁ። የእግዚአብሔር መልአክ አፍራ ወደምትባል መንደር መጥቶ በአቤኔዘራዊ በኢዮአስ እርሻ ውስጥ በሚገኝ በአንድ የባሉጥ ዛፍ ስር ተቀመጠ። የኢዮአስም ልጅ ጌዲዮን ምድያማውያን እንዳያዩበት ደብቆ በወይን መጭመቂያው ስፍራ ስንዴውን ይወቃ ነበር። የእግዚአብሔር መልአክ ተገልጦ አንተ ኃያል ጦረኛ፣ እነሆ እግዚአብሔር ከአንተ ጋር ነው አለው። ጌዲዮን መልሶ ጌታ ሆይ፣ እግዚአብሔር ከእኛ ጋር ከሆነ ይህ ሁሉ እንዴት ሊደርስብን ቻለ? እግዚአብሔር ከግብፅ ምድር አውጥቶናል በማለት አባቶቻችን የነገሩንን ታምራት የት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያን እጅ አሳልፎ ሰጥቶናል አለው። እንጸልይ። ቅዱስና ዘላለማዊ አምላካችን፣ መድኃኒታችን፣ መጠጊያችን፣ መሸሸጊያችንና ጉልበታችን የሆንከው አምላክ እናመሰግንሃለን። አንተ መልካም አምላክ፣ አስተማሪ፣ በየቀኑ ቃልህን እየገለጽክልን ለሕይወታችን ይመጥናል ብለህ ያሰብክልንን እግዚአብሔር ሆይ የክርስትናን ጉዞ የምንጓዝበትን ኪዳን ቃል ኪዳን ቃል የገባህልንን ደግሞ ልንማር በፊትህ መጥተናል። እግዚአብሔር ሆይ አንተ ወደ አንተ የመጡትን አውጥተህ ስለማትጥል እግዚአብሔር ሆይ በደምህ ሸፍነህ ለዛሬ ደግሞ ኑሩ ብለህ እስትንፋሾቻችን ተጨምረውልን እግዚአብሔር ሆይ ወደ መስቀል ስር መጥተን ልንማር እንወዳለን። ጌታ ሆይ እኔም ባሪያህን እግዚአብሔር ሆይ በቂ ያልሆንኩት በቂ ግን ያደረከኝ የመስቀል ፍሬ የሆንኩትን ልጅህን እግዚአብሔር ሆይ በእኔ አንደበት ውስጥ ገብተህ መንፈስ ቅዱስ አንተ ብቻህን ታስተምር ዘንድ እጸልያለሁ። እኔ ዝቅ ዝቅ አንተ ከፍ ከፍ ትል ዘንድ ለእኔም ለእህቶቼም ለወንድሞቼም የሚጠቅመንን የሚያግዘንን ኪዳንህን ቃል ኪዳንህን ሳንጠራጠር አምነን የምንቀመጥበትን ቃል ስጠን ዘንድ በኢየሱስ ስም እጸልያለሁ። ሰዓቱንና ጊዜውን ሁሉ አንተ ተረከብ። በልጅ በናዝሬቱ በጌታችን በኢየሱስ ክርስቶስ ስም አሜን አሜን። ኢየሱስ ጌታ ነው። እንግዲህ ትላንትና እንደተነጋገርነው አንደኛ እሱ እግዚአብሔር በአምሳያው የፈጠረንን እኛ ዝም ብለን የተፈጠርን ካለ ሀሳብ የተፈጠርን አይደለንም ብያቸዋለሁ። ሁለተኛ እግዚአብሔር በሀሳቡ ሁልጊዜ እጅግ የተገባ ብዙ ነገር ሊያደርግ ወይም ደግሞ በየቀኑ ለእኛ ሀሳብ እንዳለው ከእንቅልፋችን ስንነሳ እስትንፋሳችንን ስንተነፍስ የመጀመሪያውን እስትንፋስ ስንተነፍስ በምክንያት ነው ማለት ኑሩ ብሎናል ማለት ነው። ሶስተኛው ደግሞ ዓላማው መልካም እንዴት እንደሆነ ይነግረናል። በኤርምያስ 29:11 ላይ ሁላችንም እንደተማርነው ወይም እንደምናውቀው ያንን ቃል ከባድ የሆነ promise ነው የገባልን፣ ልጎዳችሁ እንዳልሆነ፣ የሀሳቡ በሀሳብ የተፈጠርን እንደሆነ ቃሉን አንብበን ተካፍለናል። በዚህ ሁሉ እንግዲህ ዛሬ ደግሞ በዛው በመቀጠል የእግዚአብሔር ዓላማ ሁል ጊዜ በእያንዳንዱ ሰው ላይ የሚሆነው ለዚህ ዓለም ኑሮ እንዲመች ወይም ደግሞ በድሮም ዘመን በብሉይ ኪዳንም እስራኤላኖቹን ከግብፅ አውጥቶ ሁሉም በየፊናው ሄዶ ወልደው ተጋብተው፣ ተጋብተው ወልደው ወይም የልጅ ልጅ አፍርተው ገንዘብና ሀብት ሰብስበው እንዲኖሩ አይደለም። እሱ መልካም ሆኖ እያለ ግን መጨረሻ ላይ እግዚአብሔር ለእሱ ዓላማ የፈጠረን የእሱን ክብር እንድንገልጽ ነው። ቤቱ እንዲሞላለት፣ ሁሉም ከሲኦል እንዲያመልጥ፣ የእግዚአብሔር ክብር እንዲገለጥ እንደሆነ ትላንትና ተምረናል። ዛሬ በመቀጠል ደግሞ እኔ ስለ ራሴ ነው መቼም ምሳሌ አድርጌ የምናገረው። እኔ እንደነገርኳችሁ እንዴት አድርጌ ወደ ጌታ እንደመጣው፣ ወደ ክርስትና ዓለም ውስጥ እንዴት እንደመጣው፣ ስንት ዓመት እንደፈጀብኝ ለመብሰል ወይም ደግሞ ቃሉ ጋር ለመጣበቅ ብዙ ዓመት የፈጀብኝ ልጅ ነኝ። እና እግዚአብሔር ግን ለዓላማው ጨካኝ ስለሆነ እንዳልኳችሁ እኔን ordinary የሆነች ሴት ወይም ደግሞ ordinary የሆነች እናት ብል ዛሬ እናንተ ፊት እንድመጣ የረዳኝ እግዚአብሔር ይሄ ዓላማው ስለነበረ ነው። እና የጌዲዮንን ታሪክ መቼም ሁላችንም እናውቀዋለን ብዬ አምናለሁ። እና ሳስብ፣ ስለዚህ ትምህርት ሳስብ ውስጥ የሚሰማኝ የእግዚአብሔር ዓላማ ካለ አንድ ሰው መቼም ካለ ዓላማ ካለ ግብ መኖር አይችልም። እንቅልፋችን እንኳ ከተነሳን በኋላ የምናረጋቸው ነገሮች አሉ። ምንም compromise የማናረጋቸው ነገሮች አሉ። እና አንድ ነገር ግን የጌዲዮን ምንድን ነው? የእግዚአብሔርን ቃል ይዞ ነበር። ታሪክ አዳምጧል። የአባቶቹን ታሪክ ከእስራኤል ከግብፅ እንዴት እንደወጡ ብዙ ነገር ያነበበ ወይም ያወቀ ታሪክ የሰማ ልጅ ነው። ግን ምንድን ነው የሚለው የእግዚአብሔር ቃል? አንተ ኃያል ጦረኛ አለው። አያችሁ፣ ሁሌ እኔ መጽሐፍ ቅዱስ ላይም ባይጻፍ I think የእግዚአብሔርን ቃል የሚያሰላስል ነው ብዬ አስባለሁ። ወይም ደግሞ የሰማውን ነገር በልቡ የሚያሰላስል ጀግና ነው። እናንተ ዛሬ እኔና እናንተ የእግዚአብሔር ቃል ምን እንደሚለን ብናሰላስል ቃል የገባልንን ያደርጋል ብለን በተስፋ የምንጠብቅ ሰዎች መሆን አለብን ማለት ነው። ምክንያቱም ያኔ እግዚአብሔር ይገለጥልናል። እኛ በእምነት ይሄ ነገር እንደዚህ ነው ብለን፣ ምክንያቱም የእግዚአብሔር ቃል የሚሻር አይደለም፣ የሚለወጥ አይደለም፣ ወይም ደግሞ በቃ መፈጸም ሁል ጊዜ ያለበት ነው። ምክንያቱም ቃሉ አይሻርም፣ ቃሉ ሁሌ እውነት ነው። ስለዚህ በቃሉ ነው ስንጸልይ ማለት የምንጸልየው። ሁል ጊዜ አንድ የሚጸለይ ጸሎት አለ በእኛ በጽዮን እናቶች፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ ሰላማቸውም የበዛ ይሆናል የሚለውን ጥቅስ ሁላችንም በብዙ ጊዜ የተጸለይ ነው። እግዚአብሔርን የሙጥኝ አድርገን የያዝነው በቃሉ ነው። ምክንያቱም ቃሉ እንደማይሻር ስለምናውቅ ነው። ጌዲዮንም እንደዛ ነው ይመስለኛል። ሲያሰላስለው እንዴ ምንድን ነው የጠየቀው? እግዚአብሔር ከአንተ ጋር ነው አለው። ሲመጣ ጌዲዮንም መልሶ ምንድን ነው ያለው? ጌታ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ እንዴት ሊደርስብን ቻለ አለ። አይደለም? አያችሁ፣ እግዚአብሔር የልባችንን ነገር ያውቃል። በምን ዳውት እንዳደረግነው ያውቃል። ምን እንደምናሰላስል ያውቃል። እግዚአብሔር ካንተ ጋር ነው ያለው። እግዚአብሔር አንተ ካለህ እንዴት ይሄ ይደርስብኛል ብሎ already meditate እያደረገው ነው ማለት ነው። የሰማውና የሚያየው ነገር እንዴት እግዚአብሔር መልሶ ለእነዚህ ህዝቦች ለምድያማውያን እንዴት አሳልፎ ይሰጠናል ብሎ ነው። እና በዚህ ምክንያት ልቡ ወይም አዝኗል ልበላችሁ፣ ወይም ደግሞ በቃ ግራ ተጋብቷል። እግዚአብሔር ይሄ ደስ ይለዋል። ምክንያቱም የእውነት አምላክ ስለሆነ፣ just አምላክ ስለሆነ ያልገባንን ነገር ብንጠይቀው አባታችን ነው። ስለዚህ እግዚአብሔርን እንደ ቃሉ ልንጠይቀው እንችላለን። ለእኛ ደግሞ አሁን በአዲስ ኪዳን ለምንኖረው አሁን ለምሳሌ አንዳንድ ጊዜ ሰው ሲታመም ወይ አንድ ነገር ሲሆን እኔ እምላለሁ፣ እግዚአብሔር ሆይ በልጅህ በኢየሱስ ክርስቶስ ስም የምትጠይቁትን ሁሉ ታገኛላችሁ እንደ ፈቃደ ከጠየቃችሁ ብለሃል። በዛ ላይ ደግሞ የደም ቁስል ይፈውሳል ብለሃል ብዬ ነው የምጸልየው። እንደዛ ብዬ ቢፈወስም ባይፈወስም ቢድንም ባይድንም እኔ ግን በቃል ኪዳን ውስጥ ነኝ ያለሁት ማለት ነው። ለእኔ የሚሰማኝ ሰላም አለ። ምክንያቱም የእግዚአብሔርን ቃል ይዤ ነው የወጣሁት ማለት ነው። እና ዛሬም እኛ በዓላማ ነው እግዚአብሔር የፈጠረን ብያቸዋለሁ። ይሄ ጌዲዮን እግዚአብሔር ዓላማው ክብሩ መጨረሻ ላይ የሚገለጥበት ልጅ እንደሆነ ግን አላወቅም። ግን የእግዚአብሔርን ቃል የሚያውቅ ነው፣ ወይም ደግሞ የእግዚአብሔርን ቃል ኪዳን ለአባቶቹ ለቅድመ አያቶቹ የገባውን የሚያሰላስል ነው ማለት ነው። እግዚአብሔር ዛሬ ለእናንተ በህይወታችን፣ ለልጆቻችን፣ ለራሳችን፣ ለትዳራችን፣ ለወገኖቻችን፣ ለኢትዮጵያ ሀገራችን፣ ለብዙ የምንጸልይባቸው ጉዳዮች በሙሉ ቃል ኪዳን ምን ገብቶላችኋል? እህቶቼና ወንድሞቼ የእግዚአብሔር ዓላማ ለእናንተ ምንድን ነው? እግዚአብሔር ዓላማ እንዳልኳችሁ እቺን ብቻ ነው ማወቅ ያለብን። ክብሩ በእኛ ላይ እንዲገለጥ ይፈልጋል። ስለዚህ ምንድን ነው ያደረገው? ምን አለ? እግዚአብሔር ከግብፅ ምድር አውጥቶናል በማለት አባቶቻችን የነገሩን ታምራት የት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለው። አሁንም የአባትነትና የልጅነት ነው ያነጋገር ደስ ይላል። ምክንያቱም የት አለ የት አለ እንዳልኳችሁ መጀመሪያ ላይ ቁጥር 13 ላይ ያለው መጀመሪያ ሲመጣ የእግዚአብሔር መልአክ እግዚአብሔር ካንተ ጋር ነው ነው ያለው። አያችሁ፣ በመውጣታችን በመውረዳችን ሁሉ ውስጥ እግዚአብሔር ከኛ ጋር ነው ማለት ነው። ከዛም ቁጥር 14 ላይ እንደዚህ ይላል፣ በዚህ ጊዜ እግዚአብሔር ወደ እርሱ ዘወር ብሎ ሂድ፣ ባለ ኃይል እስራኤላውያንን ከምድያማውያን እጅ ነፃ እንድታወጣ የምልክህ እኔ አይደለሁምን አለው። ጌዴዎንም ምን አለ? ጌታ ሆይ የእኔ ጎሳ ከምናሴ ነገድ እጅግ ደካማ ነው፣ ከቤተሰቤም እኔ የመጨረሻ ነኝ። ታዲያ እንዴት እኔን እስራኤልን ላድን እችላለሁ አለ። አያችሁ፣ እግዚአብሔር ordinary ሰው ሲጠቀም አንዳንዴ ዳውት እናደርጋለን አይደል? እግዚአብሔር እኔ ሊጠቀም፣ እኔ እኮ ምንም አላውቅም፣ እኔ እኮ ደካማ ነኝ፣ እኔ እኮ የመጨረሻ ነኝ። እኛ ደግሞ ዛሬ የምንለው ማለት ነው። እግዚአብሔር ግን ምንድን ነው? እኔ የምልክህ እኔ አይደለሁም ወይ? አያችሁ፣ እኔ አይደለሁም ወይ? ለሙሴ ምንድን ነው ያለው? I am who በቃ ማነኝ ሲለው ማነህ ብዬ ልንገራቸው ሲለው እኔ እኔ ነኝ ነው ያለው። አሁንም እዚህ ጋር ምንድን ነው? እኔ አይደለሁም ወይ የምልክህ? እኔ አይደለሁም ማለት እግዚአብሔር ከላከን እህቶቼ ለሱም ምንድነው purpose ከላከን እሱ ከላከን ይጨርሰዋል እስከ ፍጻሜው ድረስ። በጣም የሚገርም የሚደንቅ ነገር ነው አደለ? በጌዲዮን ላይ ያደረገው ይህ ሰው ምንም የሚዋጋበት ጦር የሚዋጋበት አቅም ስንዴ የወቃ ነው እንግዲህ የተገኘው አስቡት። ስለዚህ እናንተ ዛሬ purpose ልጆቻችን ወይም ራሳችን purpose የሌለው ነገር ውስጥ ሲገቡ ወይም ግን እግዚአብሔር ከነሱ ጋራ ነው ብለን ብናስብ እግዚአብሔር ከነሱ ጋር ከሆነ ደግሞ እግዚአብሔር ለዓላማው መጨረሻ የሚያደርስ አምላክ ነው ማለት ነው። በምንና በምን ብዬ ለማንኛውም ባላውቅም ግን እግዚአብሔር ከኛ ጋራ ነው። መንገዱ እንኳ ባናየው ወይም ደግሞ ሊሆን አይችልም የምንለው ነገር እግዚአብሔር ከላከ፣ እግዚአብሔር ከፈቀደ፣ እግዚአብሔር ከኛ ጋራ ከሆነ እስከ ፍጻሜ ያደርሰዋል ማለት ነው። ጊዜው ደግሞ ምን ይላል? ጌዲዮንም ጌታ ሆይ የኔ ጎሳ ከምናሴ ነገድ እጅግ ደካማ ነው፣ ከቤተሰቤም እኔ የመጨረሻ ነኝ። ታዲያ እንዴት እኔ እስራኤልን ላድን እችላለሁ አለ። እግዚአብሔርም በእርግጥ ከአንተ ጋር እሆናለሁ፣ ምድያማውያንም አንድ በአንድ እንደ አንድ ሰው አድርገህ ትመታቸዋለህ አለው። ሃሌሉያ፣ እግዚአብሔር ይመስገን አይደል? እኔ ሁሌ በራሴ አንዳንድ በጣም impossible የሆኑ ነገሮች አሉኝ። የምጠይቀው ጌታን በሰው ዘንድ የማይቻል ነገሮች አሉ። የምጠይቀውን ግን ሁል ጊዜ የእግዚአብሔርን ኃይል ሳስብ ለእሱ እኮ እህቶቼና ወንድሞቼ አንድ ቃል ነው የሚያስፈልገው። ይሁን ማለት ነው የሚያስፈልገው። ሰማይና ምድርን የፈጠረ አምላክ አይገርምም? እንደ አንድ ሰው አድርገህ ትመታቸዋለህ ነው ያለው። Imagine ጦርን እንደ አንድ ሰው አድርጋችሁ በአንድ ሽጉጥ ወይ በአንድ whatever the way they were fighting በዛ ትገላቸዋለህ ነው ያለው፣ ትመታቸዋለህ ነው ያለው። ጌዲዮንም እንዲህ ብሎ መለሰ፣ አሁን በፊትህ ሞገስ አግኝቼ ከሆነ በእርግጥ የምትናገረኝ አንተ ራስህ ለመሆንህ ምልክት ስጠኝ። ሃሌሉያ! ምልክት ስጠኝ። እንደዚህ ብላችሁ ታውቃላችሁ? እግዚአብሔር በቃ ነገር ሁሉ ሲጨልም ቃል ኪዳኑን እያነበበ እኔ ለአንቺ ወይ ለአንተ ማስባትን ሀሳብ አውቃለሁ እያለን እየነገረን ምልክት ትፈልጋላችሁ? እኔ ብዙ ጊዜ እግዚአብሔርን ምልክት ስጠኝ እለዋለሁ። እግዚአብሔር ሆይ እባክህ ህልም ስጠኝ ወይ አንድ ሰው አምጣና መልስ አድርግልኝ። እውነት ነው የምላችሁ የእግዚአብሔር ፈቃድ ከሆነ እግዚአብሔር ደግሞ የሙጥኝ ይዘነው ከሆነ እሱ የሚመልስ አምላክ ነው። ደስ የሚለው እኛ አንዳንድ ጊዜ ፕሮቶኮላችን ስንጠብቅ እግዚአብሔርን የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ደስ ይለኛል ያውቃል። ነገር ግን እግዚአብሔር አባት ነው። ያውቃል የልባችን ገና ሳንናገረው ያውቃል። ጌዲዮን እውነት ግን ድንገት በቃ ምክንያቱም ይሄ this is impossible ብሎ ስላሰበ ነው። እንግዲያው ከሆነ ምልክትን ስጠኝ፣ ተመልሼ እስክመጣ መስዋዕቴንም አምጥቼ በፊትህ እስካቀርብ ድረስ እባክህ አትሂድ። ሃሌሉያ! እባክህ አትሂድ፣ እግዚአብሔርም እስከምትመለስ እጠብቅሃለሁ አለው። አቤት እህቶቼ፣ እኔ በቃ አንጀቴን አራሰኝ። እግዚአብሔር ያ ትልቁ አምላክ ጌዲዮንን ordinary person እስከምትሄድ ድረስ፣ እስከምትመጣ፣ እስከምትመለስ ድረስ ይህንን መስዋዕት በፊትህ እስከሚያቀርብ ድረስ እኔ እጠብቅሃለሁ አለው። እንዴት ተጠራጠርከኝ? እኔ እኮ እግዚአብሔር ነኝ፣ እኔ የአያቶችህን ከግብፅ ያወጣሁ ነኝ ብሎ ተረት ተረት አልነገረው። እግዚአብሔር የልብን አምላክ የሚያውቅ ነው። እህቶቼ እኛ የነገርነውን ተስተካክለን በጸሎት ተዘገጃጅተን የቀረብነውን በጣም ትልልቅ ቃላቶች ተጠቅመን የጸለይነውን አይደለም አንዳንዴ እግዚአብሔር የሚመልሰው። የልባችን አምላክ candid ሆነን በቃ በግልጽ ሆነን የለመንነው እግዚአብሔር ሆይ አቅቶኛል፣ እውነት አንተ ካለህ ና ድረስ ስንለው ምንም ነገር ጌታ እግዚአብሔር በጌዲዮን ላይ ይህን ሁሉ መጥቼ ተናግሬ አላለውም። እንዳልኳችሁ ትላንትና እግዚአብሔር ለዓላማው ጨካኝ ነው። እግዚአብሔር ክብሩን ለመገለጥ ሁል ጊዜ ዝግጁ ነው። እግዚአብሔርም እስከምትመለስ እጠብቅሃለሁ አለው። ጌዲዮንም ወደ ቤቱ ሄደ። ይቅርታ፣ ያደረገውን ታውቃላችሁ። አዘጋጀ ማለት ነው። በቅርጫት መረቁንም በምንቸት ይዞ በመምጣት በዋርካው ስር ለተቀመጠው አቀረበለት ይላል። የእግዚአብሔርን መልአክ ስጋውን እርሾውን ያልገባበትን ቂጣ ወስደህ በዚህ ዓለት ላይ አኑር፣ መረቁንም በስጋው በቂጣው ላይ አፍስስ አለው። ጌዴዎንም እንደታዘዘው አደረገ። አያችሁ፣ እርግጠኛ ሆነ ማለት ነው። ስለዚህ እግዚአብሔር መልካም ነው። እርግጠኛ እስከምንሆን ድረስ የሚጠብቀን አምላክ አለ። እህቶቼ ዛሬ የተጨነቃችሁበት፣ ዛሬ ግራ የተጋባችሁ፣ እግዚአብሔር መንገድ አሳየን ብሎ የምትሉት ነገር የሚጠብቅ አምላክ አለን። የሚያሳየን አምላክ አለን። ግን እኛ መልሰን መታዘዝ አለብን ማለት ነው። ለሚለን ነገሮች እግዚአብሔር መልሶ ይህንን መሰዊያ መልሶ ምን እንደሚያደርገው ተናገረ። ያኔ ግን ጌዲዮን ከእንደገና አልተጠራጠረም። ይቅርታ። መልአኩም በያዘው በትር ጫፍ ስጋውን ቂጣውን ነካ። ከአለቱም እሳት ወጥቶ ስጋውንም ቂጣውንም በላ። ከዚያም የእግዚአብሔር መልአክ ተሰወረ። ሃሌሉያ። ጌዲዮንም ያየው የእግዚአብሔር መልአክ መሆኑን ባወቀ ጊዜ ጌታ እግዚአብሔር ሆይ የእግዚአብሔር መልአክ ፊት ለፊት አይቼዋለሁና ወየውልኝ። እግዚአብሔርም ሰላም ላንተ ይሁን፣ አትፍራ፣ አትሞትምም አለው። ጥሎን የማይሄድ አምላክ፣ ለዓላማው ጨካኝ የሆነ አምላክ፣ ለእኛ ሊጎዳን አይደለም ብሎ ቃሉ እንደነገረን ትንቢተ sorry ኤርሚያስ 29:11 ላይ እንዳልኳችሁ እግዚአብሔር ምንድን ነው ያለው? እሱ ወዮልኝ ያለው በቃ imagine የእሱን ክብር አይታችሁ መቆም የሚቻል አይደለም። ያው ሙሴም እንደምናውቀው ነው እንዴት አድርጎ በቃ holy ground ላይ ጫማውን እስከሚያወልቅ ድረስ የእግዚአብሔርን glory ስናስበው አስቡት። ግን እግዚአብሔር መልሶ ሰላም ላንተ ይሁን፣ አትፍራ፣ አትሞትም አለው። አረጋገጠለት መጨረሻውን ማለት ነው። ሃሌሉያ! አትፍራ፣ አትሞትም። አያችሁ፣ ሰው ወደ ጦርነት ሲወጣ መቼስ ሞታለው፣ እጎዳለው፣ ፍርሃት አለ። ይህን ሁሉ ግን እግዚአብሔር already አስቀድሞ ነገረው የመጨረሻውን ከመዋጋቱ በፊት። እህቶቼና ወንድሞቼ አትፍራ፣ አትሞትም አለው። ዛሬም እግዚአብሔር ለእኛ እንደዛ ነው የሚለን። ቃል የገባላችሁ ነገር አለ። በጌታ ራሱ ያናገራችሁ በቃሉ ኪዳን የተቀበላችሁት አለ። አትፍራ፣ አትሞትም። የመጨረሻውን የሚያውቅ እግዚአብሔር አለን። ለዓላማ የፈጠረን እግዚአብሔር አለን። ስለዚህ ጌዲዮን እንዴት አድርጎ እንደተዋጋ፣ እንዴት አድርጎ እንዳሸነፈ የሚቀጥለውን በራሳችሁ ጊዜ ብታነቡት ታገኙታላችሁ። ምዕራፍ 6 መሳፍንት 6፣ 7፣ 8 ላይ ብዙ ይነግረናል። እህቶቼ የእግዚአብሔር ቃል በብዙ ታሪኮች በብሉይ ኪዳን በአዲስ ኪዳን የእግዚአብሔርን ዓላማ የተፈጸመባቸው ሰዎች እናውቃለን። ነገር ሁሉ ተያይዞ ለበጎ ነው እንደሚለው ሮሜ 8:28 ላይ እኛም ዛሬ በእግዚአብሔር ዓላማ ውስጥ እንዳለን እወቁ። ሳይጀምር ጦርነቱን እግዚአብሔር ሰላም ከአንተ ለአንተ ይሁን፣ አትፍራ፣ አትሞትም አለው። ዛሬ አይዟችሁ፣ አትፍሩ፣ አንፍራ፣ አንጨነቅ። የመጀመሪያውና የመጨረሻው አምላክ ወደ ጦርነት ወደ ተግዳሮት ሳንገባ already መጨረሻችንን የሚያውቅ እግዚአብሔር ይዘን እንደምንወጣ አንጠራጠር። እግዚአብሔር ትንሹንም ትልቁንም ዓላማ አለው። ለልጆቻችን ለራሳችን ዓላማ አለው። እግዚአብሔር ዓላማውን ደግሞ በእውነት እንደ ጌዲዮን ይግለጽላችሁ፣ እንደ ጌዲዮን ይግለጽልኝ። እግዚአብሔር የተባረከ ይሁን። እንጸልይ። ቅዱስና ዘላለማዊ ሆንክ ተመስገን ጌታ ሆይ፣ ስላስተማርከን፣ ስለገለጽክልን፣ እግዚአብሔር ሆይ ስላዋየህን የኔ ጌታ አመሰግናለሁ። ሰላም ለእነዚህ እህቶቼና ወንድሞቼ ይሁን፣ ለራሴም ይሁን። እንዳንፈራ ጌታ ሆይ፣ እንደማንሞት ጌታ እግዚአብሔር ሆይ፣ እኛማ በአዲስ ኪዳን ያለነው ጌታ ሆይ፣ የዘላለም ሕይወት የተዘጋጀልን ልጆችህ ስለሆንን እግዚአብሔር ሆይ፣ ለጌዲዮን ቃል እንደገባህለት የመጀመሪያውን ገና ጦርነቱን ሳይወጣ አይዞህ አትፍራ እንዳልከው እኛንም ዛሬ ደግሞ ጌታ ሆይ በምንሄድበት፣ በምንወጣበት፣ በምንገባበት ለልጆቻችን ለቤተሰቦቻችን አትፍሩ ትለን ዘንድ ጌታ ሆይ ይህንንም ቃል ለራሳችን እንድናደርገው ይህንን ኪዳን ጌታ ሆይ እንዳንጠራጠር እግዚአብሔር ሆይ ጌዲዮን የአያቶቹን የአባቶቹን ታሪክ የሰማውን ያንተን ጌታ እግዚአብሔር ሆይ ማንነት ያወቀውን የተጠራጠረውን የጠየቀህን ጌታ ሆይ በግልጽ ስለነገርከው ለእኛም ደግሞ ጌታ እግዚአብሔር ሆይ ቃልህን ስንሰማ ይህንን ቃል ስናዳምጥ ጌታ ሆይ ሌላ ኃይል ይጨመርልን ዘንድ፣ ሌላ ጌታ እግዚአብሔር ሆይ ተስፋ ይጨመርልን ዘንድ፣ ሌላ ምህረት ይጨመርልን ዘንድ፣ ሌላ boldness በእኛ ውስጥ ይቀመጥ ዘንድ፣ በዓላማ እንደተፈጠርን እናውቅ ዘንድ ትረዳን ዘንድ ጸልያለሁ። ጌታ መንፈስ ቅዱስ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን። ከኔ የመጣ ትምህርት ሳይሆን ከአንተ የመጣ ስለሆነ አመሰግንሃለሁ። ክብሩን ሁሉ ጠቅልለህ ውሰደው። ይህን ሁሉ የምለምንህ በተከበረው ልጅ በናዝሬቱ በጌታችን በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming Nations are angry